ንሴብሖ ለእግዚአብሔር ስቡሐ ወተሰብሐ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም አሜን። ውድና የተከበራችሁ የአሌክስ ሚዲያ YouTube channel ተከታታዮች፣ ሰላምና ጤና ለእናንተ ይሁን እያልኩ ዛሬ ለእናንተ ያዘጋጀሁት አንድ ፕሮግራም አለ። እሱ ምንድን ነው? የመጀመሪያው አራት ጥያቄዎችን ይዤላችሁ ቀርቤያለሁ። ከጥያቄዎቹ መካከል አንደኛው ንስሐ መግባት የሚችሉት እነማን ናቸው የሚል ነው። ሁለተኛው ጥያቄ ንስሐ ማለት ምን ማለት ነው የሚሉትን ጥያቄ ይዤላችሁ ቀርቤያለሁ። ሶስተኛው ንስሐ መግባት የሚችሉት እነማን ናቸው? ንስሐ መግባት የሚችሉት እነማን ናቸው የሚሉትን ጥያቄ ይዤላችሁ ቀርቤያለሁ። አራተኛና የመጨረሻው ንስሐ ለመግባት የሚያስፈልገን መሰረታዊ ነገር ምንድን ነው? መሰረታዊ ነገሩ ምንድን ነው? ለእኛ ንስሐ ለመግባት የሚያስፈልገን ምንድን ነው የሚሉት አራት ጥያቄዎችን ይዤላችሁ ቀርቤያለሁ። እንግዲህ ይህንን ጥያቄ መምህራችን ዲያቆን አብዮት በጅጋ ግልጽ በሆነና ደስ በሚል ልብን በሚያረጋጋ መልኩ ያስተምሩናል፣ ይመክሩናል። ይልቁንም ጥያቄዎቻችን በግልጽ ይመልሱልናል ማለት ነው። ስለዚህ አሁን በቀጥታ የምናልፈው ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱ፣ እግዚአብሔርን እጅግ አብልጦ የሚወዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአደራ ልጆች፣ የቅዱሳን የጻድቃን ሰማዕታት ወዳጆች፣ በቅዱሱ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላምታዬ ይድረስ። ባያላችሁበት እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር በዕድሜያችን ላይ ሰዓት ጨምሮ በሕይወት ጠብቆ ለንስሐ ዕድሜ ሰጥቶን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶና ተመልክቶ ሳያጠፋን መሐሪ ነውና በምሕረቱ ይቅር ባይ ነውና በይቅርታው ቸር ነውና በቸርነቱ ሰብስቦ በያለንበት ጠብቆ ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በቅድሚያ ከምንም በላይ የአጥንታችን ፍላጭ የስጋችን ቁራጭ እናታችን ንጽሕት ቅድስት ድንግል ማርያም እመ አምላክ ንጽሕት እመቤታችን ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እግዚአብሔር ባከበራቸው ክብር መጠን ምስጋና ይገባቸዋልና ምስጋና ይድረሳቸው። እንግዲህ እንደ እግዚአብሔር ሀሳብና መልካም ፍቃድ አንድ አራት ጥያቄዎች ተነስተዋል በንስሐ ዙሪያ። እነኝህን በተነሱት ጥያቄዎች ላይ በተቻለ መጠን መልስ ለመስጠት እንሞክራለን እንደ እግዚአብሔር ሀሳብና መልካም ፍቃድ። እንግዲህ ቀድሞ እግዚአብሔር ለነቢያት ምስጢሩን እየገለጸ ያስተምር የነበረ እግዚአብሔር ኋላ ደግሞ ለሐዋርያት ብርታቱና ኃይሉን ምስጢሩን እየገለጸ ያስተምር የነበረ እግዚአብሔር ዛሬም ደግሞ በሊቃውንትና በመምህራን አድሮ ያስተምረናል። እግዚአብሔር አምላካችን ምስጢሩን እንዲገልጽልን ለእኔም ደግሞ አንደበቴን እንዲያከናውንልን ቅዱስ ፈቃዱ ይሁንልን። እንግዲህ ጥያቄዎቹ በንስሐ ዙሪያ ነው የጠየቁት። እነኝን ስለ ንስሐ በተቻለ መጠን ከመጽሐፍ ቅዱስና ከሕይወታችን ጋር ከስርዓተ ቤተክርስቲያን ጋር አያይዘን መልስ እንሰጥበታለን ማለት ነው። እንግዲህ የመጀመሪያው ጥያቄ ንስሐ ማለት ምን ማለት ነው የሚል ጥያቄ ነው እና ንስሐ ማለት ከትርጓሜው ስንነሳ መጀመሪያ ትርጓሜውን ማየት ያስፈልጋል እና ንስሐ ማለት ቃሉ ነስሐ ከሚለው ከግዕዝ ግስ የተገኘ ነው። ቃሉ የቤተክርስቲያናችን ቋንቋ ቤተክርስቲያናችን ከምትጠቀምበት ቋንቋዎች አንዱ ግዕዝ ነው እና ከግዕዝ ግስ የተገኘ ነው። እሱም ነስሐ የሚል ነው። ትርጓሜውን ስናነሳ ንስሐ ማለት መጸጸት ማለት ነው ትርጉሙ።
እንደዚሁም ደግሞ ማዘን ማለት ነው ትርጉሙ፣ መቆጨት ማለት ነው። ይህም ሲባል እንግዲህ ማዘን፣ መጸጸት፣ መቆጨት ሲባል ምን ማለት ነው ሲባል ምናልባት ሰዎች የተለያየ አጋጣሚ ሊያዝኑ ይችላሉ። ያንን ሐዘን ማለት አይደለም። ለምሳሌ ልናጣ እንችላለን፣ ልንራብ እንችላለን። ስለ ዓለም ነገር፣ ስለ ገንዘብ ነገር አስበን ልናዝን ልንጨነቅ እንችላለን። ይሄ ማለት አይደለም። ስለ ንስሐ መጨነቅ፣ ማዘን፣ መቆጨት ማለት ይሄ ማለት አይደለም እና ይሄ ስለ ስጋዊ ነገር፣ ስለ ዓለማዊ ነገር፣ ስለ ችግራችን ነው። ይሄ ግን ልዩ የሆነ ምስጢር አለው። ይኸውም ማለት መጸጸት ስንል ከእግዚአብሔር ተለየው፣ ከቅድስና ተለየው፣ ከንጽህና ተለየው ብለን ነው የምናዝነው። ሐዘን ሲባል እንግዲህ ስለ ንስሐ ነው። አንድም ንስሐ ማለት ምን ማለት ነው ብለን ስንል እንግዲህ እግዚአብሔር አምላካችን ለሰው ልጆች የሰጠ ስጦታ ነው። ንስሐ መልካም ስጦታ ነው። የጸጋ ስጦታ ነው። በነፃ የተሰጠን ስጦታ ነው ንስሐ። አንድም ንስሐ ማለት ሰዎች ከእግዚአብሔር ጋር የምንታረቅበት የጽድቅ መንገድ ነው። ንስሐ ትርጓሜውን ስናነሳ የእግዚአብሔርን መንግስት የምናገኝበት፣ ከእግዚአብሔር ጋር የምንታረቅበት መንገድ ማለት ነው። አንድም ንስሐ ስንል ወደ እግዚአብሔር መንግስት የምንገባበት በር ነው ንስሐ። ያለ ንስሐ ወደ እግዚአብሔር መንግስት መግባት አይቻልም። ንስሐ አምላካዊ ትእዛዝ ስለሆነ፣ መለኮታዊ ትእዛዝ ስለሆነ ከዚህ አንጻር እግዚአብሔር ራሱ ሰዎች በንስሐ ወደ እግዚአብሔር እንዲመለሱ፣ ለእግዚአብሔር መንግስት እንዲገቡ ይህንን መንገድ በነፃ በስጦታ በቸርነቱ ስለሰጠን ከዚህ አንጻር ንስሐ ወደ እግዚአብሔር መንግስት የምንገባበት ትልቁ በራችን ነው እና ይህንን እግዚአብሔር ራሱ ለሰው ልጆች ንስሐን ሕይወት ሰጥቷል ማለት ነው። ለምሳሌ ብፁዕ ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 17 ቁጥር 18 ላይ ስናነሳ እንዲህ ነው የሚለው፣ እግዚአብሔር ለአሕዛብ ሁሉ ደግሞም በሕይወት የሚሆነውን ንስሐን ሰጣቸው ይላል። ስለዚህ ንስሐ እግዚአብሔር ሰዎች ከእግዚአብሔር ጋር የሚታረቁበት ሕይወት ስለሆነ ይህንን መንገድ ሰጥቶናል እና እግዚአብሔር ስጦታ ስለሆነ እግዚአብሔር ስጦታ ነው ማለት ነው ንስሐ። አንድም ንስሐ የኃጢአትን ስራ የምናፈርስበት ነው። የኃጢአትን ስራ የምናፈርስበት ነው ስንል ለምሳሌ አንድ ሰው ቤት ይሰራል። ቤት እንግዲህ የሚሰራው ለተለያየ አገልግሎት ነው። ያንን ቤት ከሰራ በኋላ ምናልባት ቤቱን የሰራበት አጋጣሚ ወይ መንገድ ላይ ሊሆን ይችላል፣ ወይ ደግሞ የማይገባ ቦታ ሊሆን ይችላል። ያንን ቤት ተጸጽቶ ያፈርሳል። ያንን ቤት የሚያፈርስበት ምክንያት ምንድን ነው ሲባል ቤቱ ያለ አግባብ ያለ ቦታ የተሰራ ስለሆነ ማለት ነው። ቤት እንግዲህ ዓላማ አለው፣ ሰዎች ይኖሩበታል፣ መልካም የሆነ ዕቃ ይቀመጥበታል። ከዚህ አንጻር ቤት ለተለያየ አገልግሎት ይውላል። እንግዲህ ቤት ስንል የምንኖር ቤት ሲሆን ነው። አንድም ደግሞ ቤት ማለት ሰውነታችን ማለት ነው። ሰውነታችን የመንፈስ ቅዱስ ማደሪያ ቤት ማለት ነው። ይህንን ቤት የእግዚአብሔር መንፈስ ቅዱስ ሊያድርበት የሚገባውን ቤት በኃጢአት ቆሽሾ ከሆነ፣ በኃጢአት አድፎ ከሆነ፣ ብሎም ደግሞ ዲያብሎስ አድሮበት ከሆነ ይሄንን ለምን የእግዚአብሔርን ቤተ መቅደስ አቆሸሽኩ፣ ለምን የእግዚአብሔርን ቤተ መቅደስ አሳደፍኩ ብለን የምንጸጸተው ጸጸት ነው። እንግዲህ ንስሐ ለእግዚአብሔር ቤተ መቅደስ፣ ለእግዚአብሔር ማደሪያ ያዘጋጀውን ቤት እኔ ለዲያብሎስ ማደሪያ ለኃጢአት ግብር ዋለ ብለን የምንጸጸተው ጸጸት ይሄ ምንን ያፈርሳል? ያንን የእግዚአብሔር ቤተ መቅደስ የሆነውን ሰውነታችን ያንን ኃጢአትን ያፈርስልናል ማለት ነው። ስለዚህ ንስሐ እንግዲህ ኃጢአትን የምናፈርስበት ትልቁ ረቂቅ መሳሪያችን እግዚአብሔር ስጦታ ነው ማለት ነው። እግዚአብሔር ቤተ መቅደስ የሆነውን ያንን እኛ ደግሞ ለዲያብሎስ ማደሪያ ስላደረግን ያንን መጸጸት፣ ለምን የእግዚአብሔርን ቤተ መቅደስ ለዲያብሎስ ማደሪያ አደረግኩ፣ እግዚአብሔር ቤተ መቅደስ የሆነውን ቅዱሱን ሰውነቴ ለምን አረከስኩ ብለን የምንጸጸተው ጸጸት ነው ንስሐ የምንለው እና ከዚህ ላይ ስናነሳ እንግዲህ እውነታውን ለምሳሌ ማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያ ነው ወንጌል ሲሰብክ መንግሥተ ሰማያት ቀርባለች እና ንስሐ ግቡ ብሎ ራሱ አስተምሮናል።
ብሎም ቅዱስ ዮሐንስ እንግዲህ ሲመጣ የመጀመሪያው ስብከቱ ምንድነው? መንግሥተ ሰማያት ቀርባለችና ንስሐ ግቡ በሚል አስተምሮናል። በአጠቃላይ ንስሐ ማለት መጸጸት፣ በዲያብሎስ ፍቃድ የመጣውን ኃጢአት በጸጸት ማፍረስ ማለት ነው እና ይሄ ነው። ሌላው ምንድነው? ከንስሐ ጋር ተያይዞ የተነሳው ንስሐ ባንገባ ምን ችግር አለው? ብዙ ሰዎች በዚህ ዙሪያ ምንም ችግር እንዳሌለው አድርጎ የሚያስቡ ሰዎች አሉ። ነገር ግን ስህተት ነው። ምንድነው? ንስሐ ባንገባ፣ ንስሐ ማለት እግዚአብሔር ራሱ ለሰው ልጆች የሰጠ ስጦታ ነው። አንድም ትእዛዝ ነው። ይህንን ትእዛዝ አለመፈጸም ትዕቢት ነው። ስለዚህ ይሄ ጉዳት ነው ማለት አንድም የእግዚአብሔርን ቸርነት አለመቀበል ነው። ይሄ ጉዳት ነው። አንድም ደግሞ ንስሐ ባንገባ እንጠፋለን። ምክንያቱም ሰው ነው የማይበድል የለምና ከበደል የምንመለስበት ደግሞ በንስሐ ስለሆነ ይህንን ከእግዚአብሔር ጋር የምንታረቅበት ንስሐ ስለሆነ መንገዱ ከዚያ አንጻር እንጠፋለን። ስለዚህ ንስሐ ባንገባ እንጠፋለን። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 13 ቁጥር 3 ላይ ንስሐ ባትገቡ ትጠፋላችሁ ብሎ ራሱ አስተምሮናል ማለት ነው። ስለዚህ ንስሐ መግባት ተገቢ ነው። ንስሐ አምላካዊ ትእዛዝ ነው። ስለዚህ የእግዚአብሔርን ትእዛዝ አለመፈጸም ደግሞ ትዕቢት ስለሆነ እንጎዳለንና ይልቁኑ ወደ እግዚአብሔር ምሕረትና ቸርነት ተመልሰን ንስሐ መግባቱ መልካም ነው። ስለዚህ ንስሐ መግባት አለመግባት ችግር አለው እና ንስሐ ተመልሶ መግባቱ መልካም ነው፣ ወደ እግዚአብሔር መንግስትም ያስገባል ብለን እናስባለን። እንግዲህ ሶስተኛው የተጠየቀው ጥያቄ ምንድን ነው? ንስሐ ለመግባት ምን ያስፈልጋል? የመጀመሪያ ንስሐ ለመግባት የሚያስፈልገው ምንድን ነው ከተባለ ትንሣኤ ልቦና፣ መጀመሪያ መነሳት ነው። ንስሐ ለመግባት መነሳት፣ ፍላጎቱ መኖር መቻል አለበት። የበደልነውን የሰራነውን ኃጢአት ስለዛ በደል ስለዛ ኃጢአት መጸጸት ያስፈልጋል። ከእግዚአብሔር ጋር የተጣላንበትን መንገድ ማሰብ ያስፈልጋል። እግዚአብሔር ያዘዘንን ያንን አስርቱን ትእዛዛትና ስድስቱን ሕግጋተ ወንጌል ለምን ሻርኩ ብለን መጸጸት ያስፈልጋል። ይህ ከሆነ በኋላ ንስሐ ለመግባት ካህናት አባቶች ያስፈልጉናል። ይሄ መዘጋጀት መቻል አለበት። ከዛ ውጭ የመጀመሪያ ልባችን ፍላጎቱ ከተዘጋጀ ካህናት አባቶቻችን ለንስሐ የሚሰጡን የሚናዝዙን አባቶችን ካዘጋጀን በኋላ የራሳችን ፍላጎት ይቀድማል። ትልቁ ንስሐ ይሄ ነው። ከዛ ውጭ ግን ምናልባት ንስሐ ለመግባት የተለያየ አባባል የተለያየ ግምት ያላቸው ሰዎች አሉና በዛ ዙሪያ ንስሐ ነጻ ፍቃድ ነው። ንስሐ የራስ ፍላጎት ነው። ከዛ ውጭ ንስሐ ለመግባት ግድ ገንዘብ ሊከፈል ወይም ደግሞ ሌላ ወጪ ሊከተል አይገባም። እንደ ቤተክርስቲያናችን አስተምሮ ግን ምንድነው አንድ ሰው ንስሐ ከገባ በኋላ ከንስሐ ጋር ተከትሎ የሚመጡት ነገሮች አሉ። ያ ምንድነው ሲባል ንስሐ ሲባል ብቻውን ቆሞ ለጽድቅ የሚያበቃ አገልግሎት አይደለም። ምን ያስፈልጋል? ንስሐ ሲገባ ጸሎት አለ፣ ጾም አለ፣ ስግደት አለ፣ ምጽዋት አለ። ይሄን እንደ ቤተክርስቲያናችን ስርዓት። ስለዚህ ንስሐ አባቶቻችን ንስሐ ከሰጡን በኋላ የጸሎትን ቀኖና ይሰጡናል። ስለዚህ ከዚህ ጋር ለነዳያን መመጽወት ይገባል፣ ለተራቡት ማብላት ይገባል። አባቶቻችን ባዘዙን መሰረት እነኝህን ተግባሮች ልንተገብራቸው እንችላለን። ከዛ ውጭ ግን እግዚአብሔር በነፃ የሰጠንን ስጦታ በገንዘብ ተምኖ የሚሰጥ ነገር አይደለም። እንደዚህ ከሆነማ ገንዘብ ያላቸው ሰዎች እነሱ ብቻ ለእግዚአብሔር መንግስት ይዘጋጁ ነበር። ብዙ ባለጸጋዎች፣ ብዙ ገንዘብ ያላቸው ሰዎች አሉና ይሄ ቤተክርስቲያን ስርዓትና አስተምሮ እንዳልሆነ ብዙዎቻችን ልንገናዘብ ያስፈልጋል ማለት ነው። እና ከዚህ አንጻር በእንደዚህ መልኩ ንስሐ ለመግባት ምን ያስፈልጋል ሲባል የመጨረሻ ልቦናችን ሊነሳሳ ይገባል። እግዚአብሔርን ልንቃኝ ይገባል። ወደ እግዚአብሔር ልንመለስ ልንነሳሳ ይገባል። ይህ ከሆነ ንስሐ አባት ፈልገን ከንስሐ አባቶቻችን ጋር ምስጢር ነው እና ያንን ከንስሐ አባቶቻችን ጋር ተነጋግረን የምንጨርሰው ይሆናል ማለት ነው። ከዚህ ንስሐ ከበደል ከኃጢአት የሚያነጻ ስለሆነ አባቶቻችን በሰጡን ቀኖና መሰረት እንፈጽመዋለን ማለት ነው። የመጨረሻው ተነሳ እንግዲህ ጥያቄ ምንድን ነው? ንስሐ መግባት የሚችሉ እነማን ናቸው የሚል ጥያቄ።